እሺ ውድና የተከበራችሁ ተማሪዎች እንዴት ቆያችሁ? ዛሬ የተወሰነ ነገር ለማለት ነው። ቀጣይ ላይ deep የሆነ ነገር እንሰራለን በዚህ concept ላይ፣ በዚህ ሀሳብ ላይ ማለት ነው። በዚህ idea ላይ ምንድን ነው medicine መማር የምትፈልጉ ተማሪዎች የሚመለከት ይሆናል ማለት ነው። ከዚህ በኋላ በየ field ኡ social ም natural ላይ ያሉ field ኦች በደንብ deeply ምን እንደሚያስፈልግ በጥልቀት እናያለን ማለት ነው። እና ከመግባታችሁ በፊት ደግሞ ምን አይነት ነገር ማካተት አለባችሁ እዛ field ስትመርጡ፣ ምናልባት ከዚህ በፊት በልጅነታችሁ የምታስቡት ነገር መሆን አለበት ወይ? ምናልባት ሁላችንም ከልጅነታችን ጀምረን ምን መሆን ትፈልጋላችሁ ስንባል ዶክተር or engineer ምናምን እንል ነበር። ነገር ግን በዛ ላይ based ሆነን መምረጥ አለብን ወይ field የሚለውን በደንብ በሰፊው እያየን እንሄዳለን ማለት ነው። ከዚህ በኋላ ያው ማወቅ ያለባችሁ ነገር የድሮውን እርሱት፣ forget it። ድሮ ሁላችንም ምናልባት performance ኣችንን ሳናቅ በልጅነታችን ያው ደስ የሚለን ነገር እንል ነበር። ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ እያልን ለብዙ ጊዜ እያልን ቆይተናል። ምናልባት ያ ሀሳብ አሁንም ሊኖር ይችላል። ነገር ግን የግድ ማወቅ ያለባችሁ ነገር ብዙ ነገራቶች አሉ። እነዚህ field ኦች ስትመርጡ ምን አይነት ፕሮቶኮል ይጠበቃል ከእናንተ ወይም ደግሞ face የምታደርጉ የተለያዩ problem ኦችን በምን አይነት መልኩ ነው face የምታደርጉት የሚለውን እጅግ በጣም ወሳኝና አስፈላጊ የሆነ ነገር ነው። ምናልባት ዛሬ ማውራት የፈለግኩኝ medicine ከምትማሩና ፋርማሲ የትኛው የተሻለ ነው፣ ምን አይነት ability ያስፈልጋል medicine ለመማር፣ pharmacist ለመማር ምን አይነት ability ያስፈልጋል፣ futurely ደግሞ ለህይወታችሁ የትኛው አዋጪ ነው ምናምን የሚለውን በደንብ በሰፊው እናያለን በተወሰነ መልኩ። ቀጣይ ላይ ደግሞ deep የሆነ ነገር እናያለን ማለት ነው። ምናልባት medicine መማር የምትፈልጉ ተማሪዎች ወይም ደግሞ ዶክተር መሆን የምትፈልጉ ተማሪዎች ምናልባት ያንን ነገር የምትመርጡት ከድሮ ሀሳብ ተነስታ ማለትም ድሮ ራዕያችሁ ስለሆነ ወይም ደግሞ ወደፊት vision ኣችሁ ስለነበረ ነው ወይ? ያንን ነገር ያንን goal achieve ማድረግ ስለምትፈልጉ ነው ወይ? ያ ነገር በደንብ ቆም ብላችሁ ማሰብ ያስፈልጋል። Medicine ስትመርጡ በዋነኝነት ከቤተሰብ ድጋፍ ወይም ደግሞ የቤተሰብን ወሬ ሀሳብ ሰምታችሁ ከሆነ እጅግ በጣም ትጎዳላችሁ፣ ወዳልሆነ risk ም ልትዳረጉ ትችላላችሁ። ትምህርቱን ለቃችሁ እስክትወጡ ድረስ ሊዳረጋችሁ ይችላል። Medicine ማወቅ ያለባችሁ በራሳችሁ ፍላጎትና ብቃታችሁን አይታችሁ ካልሆነ እጅግ በጣም ላልሆነ ነገር ሊዳረጋችሁ ይችላል ማለት ነው። Because medicine በዋናነት የሚፈለገው እጅግ በጣም ቀላል ነው፣ simple ነው። ነገር ግን የእናንተ ፍላጎት፣ ተነሳሽነት እጅግ በጣም አስፈላጊና ወሳኝ የሆነ ነገር ነው። Medicine ስትማሩ ማወቅ ያለባችሁ ነገር ምንድን ነው? የተለየ ነገር ከእናንተ አይጠበቅም። Like እንደ software engineering የሆነ ነገር create ማድረግ አይጠበቅባችሁም። ወይም ደግሞ እናንተ inventor አይደላችሁም። የሆነ ነገር create discover ማድረግ አይደለም ከእናንተ የሚጠበቀው፣ ያለውን መሸምደድና መያዝ ነው ከእናንተ የሚጠበቀው። ስለዚህ ብዙ ጊዜ እንደምናስበው medicine ሲባል እጅግ በጣም ከባድ ነገር ወይም ደግሞ የሆነ በጣም huge ነገር አድርገን እናስበዋለን። ነገር ግን ከዛ በተቃራኒ ነው። Medicine ከባድ የሚባል ትምህርት አይደለም። ነገር ግን እጅግ በጣም ሰዓትን የሚጠይቅ፣ ጉልበትን፣ ተነሳሽነትን፣ ፍላጎትን፣ ኃይልን የሚጠይቅ ነው። እነዚህ ነገራቶች ተደማምረው ምናልባት እናንተ ፍላጎታችሁ ከሆነ የፈለጋችሁትን ነገር achieve ማድረግ ትችላላችሁ ማለት ነው። ነገር ግን ያንን ትምህርት መማር ስትፈልጉ ወይም ደግሞ medicine ወይም ደግሞ ዶክተር መሆን ስትፈልጉ ያንን ነገር መሆን የፈለጋችሁት በማህበረሰብ ጫና or በቤተሰብ ግፊት፣ በዘመድ ምናምን ከሆነ ላትቀጥሉ ሁላ ትችላላችሁ። ብዙ ተማሪዎች ትተውት ስለሚወጡ ማለት ነው። እርግጠኛ ሆኜ የምነግራችሁ ነገር ማወቅ ያለባችሁ እንዳልኳችሁ ለ medicine ፍላጎቱ ከሌላችሁ፣ እዛ ላይ ሙሉ ለሙሉ ትኩረት አድርጋችሁ የማትማሩ ከሆነ ወይም ደግሞ የሆነ የሆነ ነገር ብላችሁ የምታስቡ ከሆነ ትምህርቱ ለመግፋት ልትቸገሩ ትችላላችሁ። ምን አይነት ተማሪዎች medicine መግባት የለባቸውም የሚለውን እስቲ እንመልከት። Medicine መግባት ከሌለባቸው ተማሪዎች ንባብ ላይ ብዙ መቆየት የማትችሉ ተማሪዎች medicine ባትገቡ መክራችኋለሁ። Because ብዙ ሰዓት ስለሚጠይቅ ማለት ነው። 200 300 PPT በ2 ቀን በአንድ ቀን አንብባችሁ exam ተቀመጡ ልትባሉ ትችላላችሁ። So ምን ያስፈልጋል ማለት ነው? ወደ ብዙ ሰዓት ማንበብ ይጠይቃል። ሌላው ደግሞ ማንበቡ ብቻ value ላይኖረው ይችላል። ካነበብን በኋላስ ምን ያክል የመያዝ አቅም አለን የሚለውም እጅግ ወሳኝና አስፈላጊ የሆነ ነገር ነው። ያ የተቀመጠው ነገር ምን ያክል conceptual ነን ወይም ደግሞ ያን ነገር ግዴታ conceptual ማለት ያ ሀሳብ ተቀይሮ በሌላ ሀሳብ ይመጣል ምናምን ማለት አይደለም። የተቀመጠው ራሱ ነው የምትጠየቁት። ግን ከ2 ዓመት በፊት የተፈተናችሁት ጥያቄ ድጋሚ ዳግም ልትጠየቁ ልትፈተኑ ትችላላችሁ። የማይቀርም ስለሆነ ማለት ነው። 2 ዓመት የተማራችሁት ትምህርት በአንዴ ልትፈተኑ ትችላላችሁ። So የምትማሩት ትምህርት apply ማድረግ ይጠበቅባችኋል ማለት ነው። ማለትም የምትማሩት ትምህርት ዝም ብላችሁ ሽምደዳ ብቻ ሳይሆን እነዛ ነገራቶች በ concept መልኩ በደንብ መያዝ ያስፈልጋል ማለት ነው። ስለዚህ ንባብ ላይ ለብዙ ሰዓት የግድ ማሳለፍ ይኖርባችኋል። ምናልባት አመቱ ምናምን ብላችሁ መፍራት የለባችሁ። ትንሽ አመት ነው፣ እንደምታዩት ነው። ጊዜው እጅግ በጣም ይፈጥናል፣ ይሮጣል። ከኢንጂነር ጋር የ2 ዓመት ልዩነት ቢኖራችሁ ያንም ነገር ትልቅ አድርጋችሁ አታስቡት። እጅግ በጣም ትንሽና ቀላል የሆነ ነገር ነው። እድሜው በጣም ቀላል ነው። ነገር ግን ዋናው ነገር ከእናንተ የሚፈልገው ሰዓታችሁ በሙሉ ለዛ ነገር ላይ ማዋል ይጠበቃል ማለት ነው። እዛ በምትማሩት ትምህርት ላይ ሙሉ ለሙሉ concentrate ሆናችሁ የተለያዩ ሀሳቦች ሳይረብሿችሁ or ደግሞ የጀመራችሁት ነገር ካለ እነዛ ነገራቶች ላይ busy መሆን አይጠበቅባችሁ ማለት ነው፣ የግድ medicine እስከገባችሁ ድረስ። ሌላው ደግሞ እንዳልኳችሁ በማህበረሰብ ግፊት medicine የሚገባ ተማሪ እርግጠኛ ነኝ ትምህርቱን ለቆ ይወጣል፣ መውጣቱ አይቀርም። ስለዚህ በቤተሰብ በማህበረሰብ ግፊት መግባት የለባችሁም። Medicine ወዳችሁትና ፈልጋችሁት እስከገባችሁ ድረስ እጅግ በጣም የምትወዱትና ደስ የሚል ትምህርት ነው። ራሳችሁ ፈልጋችሁት እስከገባችሁ ድረስ ማለት ነው። So የእናንተ ፍላጎት እጅግ ወሳኝና አስፈላጊ የሆነ ነገር ነው። Medicine ከመምረጣችሁ በፊት ያንን ነገር እኔ ምን ያክል ፍላጎት አለኝ ለዚህ field የሚለውን ራሳችሁ መጠየቅ ይገባል ማለት ነው። ሌላው ደግሞ በትናንሽ ነገራቶች tension፣ ጭንቀት ያለባችሁ ተማሪዎች፣ ምናልባት የማታውቁ ተማሪዎች ጭንቀት እንደ አንድ በሽታ ነው። መድኃኒት ህመም በሽታ ሆኖ ነገር ግን ለዛ ነገር መድኃኒት ያለው ነው። So ምናልባት ብዙ ጊዜ የምትጨናነቁ ተማሪዎች medicine ን ባትገቡ advice ወይም ደግሞ ምክር እሰጣችኋለሁ። Because it's very difficult። ያንን ነገር ጨርሳችሁ ለመውጣት እጅግ በጣም ልትቸገሩ ትችላላችሁ። በጣም because በተደጋጋሚ ነው እንዳልኳችሁ exam የምትቀመጡት በየ2 ቀን exam ሊኖር ይችላል። በየዕለቱ daily exam ሊኖር ይችላል። በየዕለቱ ደግሞ assignment ሊኖር ይችላል። እጅግ በጣም የተደራረበና በጣም complex የሆነ ነገር ሊያጋጥማችሁ ይችላል። So እናንተ በዛ ምክንያት ደግሞ ትንሽ ነገር የማይመቻችሁ ተማሪዎች ልትጨናነቁ ትችላላችሁ። Depression ውስጥ stress ባልሆነ anxiety ምናምን ሊያጋጥማችሁ ይችላል። ያኔ ደግሞ exam ኡንም መስራት አትችሉም። ያኔ ደግሞ ውጤታችሁ ይወርዳል። ውጤታችሁ ከወረደ ደግሞ እጅግ በጣም ውጤታችሁ የሚወርድ ከሆነ አንድ አመት ሊያስደግሟችሁ ይችላል ማለት ነው። አንድ አመት ወደኋላ ልትመለሱ ትችላላችሁ። So be take care። እንደዚህ አይነት ተማሪዎች ቀለል ያለ field ብትገቡ ምናልባት እንደነ ፋርማሲ፣ ፋርማሲ ቀላል ነው እያልኳችሁ አይደለም፣ ግን ከ medicine እጅግ በጣም ይሻላል። Compare ስናደርገው ፋርማሲ ከ medicine አንጻር እንደኔ እጅግ በጣም አሪፍና የተሻለ ነው። For future በተለይ economic ላይ አሪፍ የሆናችሁ ተማሪዎች፣ ቤተሰባችሁ አሪፍ የሆኑ ተማሪዎች absolutely ፋርማሲ ብትማሩ እጅግ በጣም ለእናንተ አሪፍ ነው። ዝም ብሎ ዶክተር ከመባል ውጭ medicine ላይ ያን ያክል ደሞዙ ያን ያክል በልፋቱ ልክ አትከፈሉ። So እናንተ ማሰብ ያለባችሁ for future ምን ያክል ነው የሚለውንም ማወቅ አለባችሁ። እኔን ምን ያክል ደስተኛ ያደርገኛል፣ ቤተሰብን ለመርዳት ምን ያክል ዝግጁ ያደርገኛል የሚለውን even እስቲ ዶክተሮችን ጠይቋቸው። Medicine የሚማሩ ተማሪዎች፣ እኔ አንዱም ስለሆንኩኝ ማለት ነው፣ ብትጠይቋቸው medicine እንድትማሩ advice አያደርጓችሁም። ሌሎች የተሻሉ field ኦች ብትማሩ ነው እናንተን የሚመክሩት። So እንደኔ እንደኔ ፋርማሲ ብትማሩ እጅግ በጣም አሪፍ ነው። ፋርማሲ ማለት እጅግ በጣም ደስ የሚል ትምህርት ነው። ፋርማሲ ከ medicine አንጻር ማለት ነው። ምናልባት እዚህም ላይ መደራረብ ሊኖር ይችላል። በትንሽ ዓመት ውስጥ ትጨርሳላችሁ። ከዛ በኋላ የራሳችሁን license ኣችሁን አከራይታችሁ ብቻ ገንዘብ ማግኘት ትችላላችሁ። Or ደግሞ የራሳችሁ የተወሰነ ገንዘብ ካገኛችሁ even ብድር ተበድራችሁ ራሱ ከመንግስት በትንሽ ጊዜ ውስጥ የራሳችሁ ቤት ማፍራት ትችላላችሁ። የተለያዩ ለእናንተ አስፈላጊ የሚባሉ ነገራቶች ማድረግ ትችላላችሁ ስለምናያቸው ማለት ነው። So እስቲ በዚሁ አንድ ታሪክ ልንገራችሁ። ወንድሜ ፋርማሲ ነው እና የተመረቀው። ከእሱ ጋር የተመረቁ እጅግ በጣም ብዙ ጎበዝ ዶክተሮች ነበሩ እና ኢኮኖሚክስ ላይ የእውነት ነው የምላችሁ አይገናኙም። So ዶክተርነት ያው በጣም passion ኑ ከሌለ፣ ፍላጎቱ እጅግ ጥልቅ የሆነ deep የሆነ ጥልቀት ፍላጎት ከሌላችሁ እኔ medicine ባትማሩ እመክራችኋለሁ። እጅግ በጣም አጨናናቂ ስለሆነ የተደራረበ ኮርስ ነው የምትማሩት። ያንን ነገር ደግሞ በትንሽ ጊዜ ውስጥ አንብባችሁ መሸፈን ያስፈልጋል። ስለዚህ ሙሉ ለሙሉ ለዛ የማትሰጡ ከሆነ፣ ራሳችሁን ለ medicine ወይም ለ7 ዓመቱን አሳልፋችሁ የማትሰጡ ከሆነ እጅግ በጣም ይከብዳል። ማለትም 6 ዓመቱን ማለት ነው። So ያ 6 ዓመት በጥልቀት የግድ መማር ያስፈልጋል ማለት ነው። ሙሉ ለሙሉ እናንተን ለ medicine መገበር ያስፈልጋል ማለት ነው ለዛ ኮርስ። ስለዚህ ምናልባት ዝግጁ ከሆናችሁ እጅግ በጣም ደስ የሚልና ማራኪ የሆነ ትምህርት ነው። Medicine ስትማሩት እጅግ በጣም ደስ የሚል፣ ሰዎችን treat ማድረግ የምትፈልጉ ተማሪዎች በተለይ እጅግ በጣም የሚያስደስት ኮርስ ነው። በዛው ልክ ግን for future ማሰብ ስለሚያስፈልግ ፋርማሲ ያን ያክል የተጨናነቀ አይደለም። አትጨናነቁም። በ medicine ልክ አይገናኙም ሁላ። So ፈታ ብላችሁ መማር ትችላላችሁ። ያ ማለት ደግሞ አያስጨንቅም እያልኳችሁ አይደለም። By the way ማወቅ ያለባችሁ ሁሉም የጤና ኮርሶች በሚባል ደረጃ እጅግ በጣም አጨናናቂ ናቸው። ኮርሶች ይደራረባሉ። በየዕለቱ ደግሞ ብዙ PPT ዎች ትፈተናላችሁ፣ የ exam ማለት ነው። So ይህንንም consider ማድረግ ያስፈልጋል ማለት ነው። For future ደግሞ medicine እና ፋርማሲ ምናልባት አሁን ላይ የምትመርጡ ተማሪዎች እና ፍላጎት ያላቸው ተማሪዎች በሚል ነው። ምን ያክል advantage እና disadvantage አላቸው የሚለውን ደግሞ በቀጣይ እናያለን። በተለይ ከኢንጂነር ዘርፍም ያሉትም medicine እና ፋርማሲ ጨርሰናል ማለት አይደለም። የተወሰነ hint ልስጣችሁ ብዬ ነው። So ቀጣይ ላይ ደግሞ law እና ኢኮኖሚክስ የትኛው ብትማሩ፣ accounting፣ management የቱ ብትማሩ ይሻላል የሚለውን ደግሞ for future እናያለን ማለት ነው። So በተለይ አሁን ላይ ደግሞ ስለ medicine ፍላጎት ያላችሁ ተማሪዎች የተወሰነ ነገር ልበላችሁ ብዬ ነው። ቀጣይ ላይ advantage፣ disadvantage፣ እንዴት መግባት እንዳለባችሁ፣ ውጤት እንዴት እንደምትሰሩ፣ COC እንዴት እንደሚወጣ፣ ለ medicine የሚዘጋጀው COC የትኛዎቹ ግቢዎች ያዘጋጃሉ፣ COC በምን መልኩ ነው ምናምን የሚለውን ቀጣይ ላይ በደንብ ሰፋ ያለ እሰራለሁ። Based on only medicine ማለት ነው። በ medicine ብቻ። ፋርማሲ መግባት የምትፈልጉ ተማሪዎች ስለ ፋርማሲ COC ያላቸው ወይስ የላችሁም የሚለውን በቀጣይ ላይ እናያለን። ለዛሬ ትንሽ ነገር ልበላችሁ ብዬ ነው። ቀጣይ deep የሆነ ነገር አመጣላችኋለሁ ስለዚህ concept ማለት ነው። Goodbye.